እና ካሜራው ላይ የሚታየው ምን እንደሆን ታውቃለህ? ከክፍሉ ዘግቶ ስልክ ይዞ ሲወጣ ነው።
እሺ፣ ከዛ በኋላ ያለው ትዬ
ክፍል ውስጥ ያለው አይታይም። ከክፍሉ ዘግቶ ስልክ ይዞ ሲወጣ ይታያል ሰውየው። እና ምን እንዲታይ ፈልገህ ነው? በሽጉጥ ሲገላት የሚያሳይ የሆቴሉ ባለቤት እኮ የሰውየው ዘመዱ ነው። እንዴት ነው በሽጉጥ ሲገላት የሚያሳይ ካሜራ record ሆኖ የሚቀመጠው?
ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ብዙ ሰላም እንዲሆንላችሁ እመኛለሁ። ናትናኤል ዳዊት ነኝ። አብራችሁ ይቆዩ። የተወደዳችሁ ይህንን ቪዲዮ ስትጀምሩ like አድርጋችሁ ጀምሮ የዩቲዩብ ቻናሌን subscribe ማድረግና የደወል ምልክቷን መጫን ለዘላቂ ቤተሰብነታችን ይጠቅማል። አብራችሁ ይቆዩ። የተወደዳችሁ ከሰሞኑ ለሰርግ ዝግጅት ወደ አዲስ አበባ የመጣችው የእህታችን ሀናንን ህልፈት ተከትሎ የተለያዩ መረጃዎች እየወጡ ይገኛሉ። ከዚህ ቀደምም እኔ የተለያዩ መረጃዎችን አድርሻችኋለሁ። ወደ እናንተ የማደርሳቸው መረጃዎች በፖሊስ ጉዳዩ እስኪረጋገጥ ድረስ 100% እርግጠኝነት ያላቸው ጉዳዮች ሳይሆኑ መላምት ናቸው። ከተለያዩ የሚዲያ ምንጮች ወይም ጉዳዩን ከሚገነዘቡ ግለሰቦች የተገኙ ምንጮችን ነው። እኔም ይህንን ጉዳይ እወክላለሁ ማለት ሳይሆን ይህንን እርግጠኛ የሆነ መረጃ እኔም ተስማምቼበታለሁ ብዬ ሳይሆን እንዲህ ቢሆንስ የሚለውን ሀሳብ ለማንሳት ያክል ነው። ለማንኛውም ሁለት የተለያዩ መረጃዎች ደርሰውናል፣ እንድታደምጡ ጋብዛችኋለሁ። አብራችሁኝ ቆዩ።
ለ7 ለ8 ዓመት እዛ ሆቴል ይጠቀም ነበር ሰውየው። መጠቀም ሳይሆን ባለቤቱ ዘመዱ ነው። እና ሽጉጡን ምናልባት ወደ ኋላው ከቶ ይዞ ይወጣል። በቃ already ከገደላት በኋላ ሽጉጡን ከኋላ ይዛል።
አሁን የልጅቷ ሞትም ላይ እርግጥ ከሆነ ተገላም ነው፣ እርግጥ ነው። የእናትየውም ሀዘን የሚገጥማት ከዚህ በኋላ ህግ ማጣትም እርግጥ ነው። እኔ ትልቅ ጥያቄ ሰውየው ምን ብታደርግበት ነው ይሄን ያሰበባት? ወይስ በቃ ቀልድ ነው? ነፍስ ምን ብታደርግ ይሄ
ምንም ፈጽማበት አይደለም። ምንም በድለው አይደለም። እውነታው ምን እንደሆን ታውቃለህ? ይሄ የባለስልጣንነት መንፈስ የሚባል መንፈስ አለ። በቃ ይኸውልህ ባለስልጣን ስትሆን የሚሰማህ ቅድም ያልኳቸው መንፈሶች ማለት ነው። በቃ የሰው ልጅ
ልክ እኮ አለ አይደል? አሁን መኪና ያለው ጓደኛ ለቀልድም እገጫለሁ ይሄ የለ
እገጫለሁ እንደሚለው እንደዛ ነው። አዎ የሆነ መኪና ያለው ጓደኛ እንደ ቀልድ እገጫለሁ ይላል። ይሄ ደግሞ ሽጉጥ ያለው ባለስልጣን ዘመድህ ደግሞ በቃ ይመጣና ይደቅንብህና እኔ አንድ አጋጣሚ ላስታውስህ። ይኸውልህ አንድ ባለስልጣን ዘመድ ነበረኝ እና የሆነ ጥፋት እንዳጠፋው ወይ ደግሞ የሆነ ውሸት ዋሽቼ እሱ ላይ አስወርቼበት እንደሆን ለማወቅ ምን እንደፈጸመብኝ ታውቃለህ? ሽጉጥ አመጣ ደቀነብኝና አንተ ምንድነው እንደዚህ ብለህ ያልከው እዛ ሄደህ ምናምን ብሎ አለኝ። ከዛ እኔ አዎ እና በጣም ስሜታዊ ሆንኩና ምን አባ ልትሆን እንትን ልትል ስቀልድ እኮ ነው ምናምን ብሎ ሳቀ።
ምንም አልተፈጠረበት ማለት ነው።
እና ይሄም ሰውዬ እንደ ቀልድ ሁል ጊዜ እገልሻለሁ እያለ
ነገ ትንሽ አጋጣሚ ሲያገኝ እኮ ያ ሰው ያንን ነገር ደግሞ እውነት ቢያደርግ
በቃ ትንሽ አጋጣሚ አገኘ ተጠቀመ ማለት ነው። እና ከሆቴሉ ሲወጣ ካሜራው ላይ የሚያሳየው ስልኩን ይዞ ሲወጣ ነው። ሆቴል ውስጥ የነበረው ካሜራ ግን እንደማይሰራ ልክ ከሆቴሉ ከስምንተኛው ፎቅ ሲወጣ የሚያሳየው ግን እሱ ስልክ ይዞ እየወጣ አይነት ነው። እና ይሄንን ነው ለእናትየው ብለው ያሏት። እና ምንም ያልቆሰለች ጤነኛ የሆነችን ልጅ ግንባሯ በጥይት ተመቶ የሞተችን ልጅ እንደምትመለከተው ወድቃ ነው የሞተችው ብሎ ማለት እንግዲህ በጣም በጣም ትልቅ ማላገጫ ነው። በእውነት ሊታሰብበት የሚገባ ጉዳይ ነው ብዬ ነው የምለው።
ነው እንደ እነሱም መጀመሪያ ላይ እንዳሉት ሴቶቻችን ጠንቀቅ ቢሉ ምርጫቸውንም ቢያስተካክሉ እንደዚህ ደግሞ ብዙ ነገር ሳያጠኑ ዝም ብሎ ከፊት ያለውን የዛን ሰው እንትን ስም አካባቢ ላይ ያለውን ነገር ብቻ በማየት ከሚገቡበትም ትዳር ቢቆጠቡ ከልጅነት ከምናምን ከሚያውቁት ሰው ጋር በደንብ ካጠኑት ሰው ጋር ህይወታቸው ቢሆን ከዛ ውጪ አላህም ፈጣሪም በየእምነታቸው ይጠብቃቸው ነው። ይሄ ምንም በሰው እንትን ልትከለክል ልታስቆመው የምትችለው ነገር አይደለም። ግን ለዚች ምስኪን እናት ደግሞ ያው ፍርድ የሚሰጥ ፈጣሪ ነው።
ፈጣሪ ፍርዱን አይነፍጋትም ብለን ነው የምናስበው።
ትክክል ነው። አሁንም ቢሆን አሁንም ቢሆን አሁንም ቢሆን ደጋግመን ማሳወቅ የምንፈልገው ፍትህ ያስፈልጋል ለዚች ለሟች ልጅ። ምናልባት የዚች ልጅ ጉዳይ ከ2 ከ3 ቀን በኋላ ተድበስብሶ እንደሚቀር የታወቀ ነው። እንደ ሌሎች እንደነ ቴዲ ቡናማው፣ እንደነ ስመኘው በቀለ፣ እንደዚሁም እንደዚች እንደ ዶክተሯ አምስት ቦታ ተወግታ እንደተገደለችው ሴት ሁሉ የዚችም ሴት ጉዳይ ተድበስብሶ ከ2 ከ3 ቀን በኋላ ዝም እንደሚባል እናውቃለን። እኛም የምንጮኸው ለ2 ለ3 ቀን ሊሆን ይችላል፣ ታውቃለህ። እና የዛን ሰዓት ሰውየው ይፈታል። በሰላም ተፈቶ ሰውየው አንዲት ተስፋ ያላትን እምቡጥ የ25 ዓመት ልጅ የገደለ ባለስልጣን በሰላም ሲንቀሳቀስ የምናየው ነው የሚሆነው። አይጠቅሙ።
በድህነትም ይቺ ልጅ ብትኖር ነበር ለእናቷ የምጠቅማት።
አዎ፣ ግን አሁን እኮ በቃ አሁን እኮ ደሟ ደመከልብ ሆነ፣ አለቀ።
ሌላ መዘዝ ነው ይዞላት የመጣው።
Already እሷ ሞታለች። የገደላት ባለስልጣን ነው። ሰውየው አይነካም። እናትየዋ እድሜ ልኳን ደም እንባ እያለቀሰች ትኖራታለች እንጂ ምንም አይነት ፍትህ እንደማታገኝ የታወቀ ነው። እና ስለ ካሜራው ደግሞ ልንገር፣ በሆቴሉ ካሜራ አለ እና በትክክል የሆቴሉ ባለቤት ካሜራ አሳይቷል። እና ካሜራው ላይ የሚታየው ምን እንደሆን ታውቃለህ? ከክፍሉ ዘግቶ ስልክ ይዞ ሲወጣ ነው።
እሺ፣ ከዛ በኋላ ያለው ትይዩ
ክፍል ውስጥ ያለው አይታይም። ከክፍሉ ዘግቶ ስልክ ይዞ ሲወጣ ይታያል ሰውየው። እና ምን እንዲታይ ፈልገህ ነው? በሽጉጥ ሲገላት የሚያሳይ የሆቴሉ ባለቤት እኮ የሰውየው ዘመዱ ነው። እንዴት ነው በሽጉጥ ሲገላት የሚያሳይ ካሜራ record ሆኖ የሚቀመጠው? ከክፍሉ ከገደላት
የሚቀርጸውን ቀድሞ ያውቃል።
ሽጉጥ ይዞ እንዲወጣ ነው የተፈለገው? በፍጹም ሽጉጥ ይዞ አይወጣም ከሆቴሉ። ምክንያቱም ካሜራ እንዳለ ያውቃል። ለ7 ለ8 ዓመት እዛ ሆቴል ይጠቀም ነበር ሰውየው። መጠቀም ሳይሆን ባለቤቱ ዘመዱ ነው እና ሽጉጡን ምናልባት ወደ ኋላው ከቶ ይዞ ይወጣል። በቃ already ከገደላት በኋላ ሽጉጡን ከኋላ ይዛል።
አሁን የልጅቷ ሞትም ላይ እርግጥ ከሆነ ተገላም ነው፣ እርግጥ ነው። እናትየውም ሀዘን የሚገጥማት ከዚህ በኋላ ህግ ማጣትም እርግጥ ነው። እኔ ትልቅ ጥያቄ ሰውየው ምን ብታደርግበት ነው ይሄን ያሰብባት? ወይስ በቃ ቀልድ ነው? ነብስ ምን ብታደርግ ይሄ
ምንም ፈጽሟበት አይደለም። ምንም በድለው አይደለም። እውነታው ምን እንደሆን ታውቃለህ? ይሄ የባለስልጣንነት መንፈስ የሚባል መንፈስ አለ። በቃ ትንሽ አጋጣሚ አገኘ፣ ተጠቀመ ማለት ነው። እና ከሆቴሉ ሲወጣ ካሜራው ላይ የሚያሳየው ስልኩን ይዞ ሲወጣ ነው። ሆቴል ውስጥ የነበረው ካሜራ ግን
ቀድሞም ሰውየው ልጅቷ እስከ ሶስተኛው ፎቅ እየታገሉ የመጡ ይመስለኛል። በቃ እየታገላት እስከ ሶስተኛ ፎቅ፣ ከስምንተኛው ፎቅ የተነሳሰብ እስከ ሶስተኛው ፎቅ በትግል የቀጠለ ጸብ አለ ወይ እየጎተተ ነው ይዟት የሄደው እስከ ሶስተኛው ፎቅ ማለት ነው።
ከዛ የቀድሞ ፍቅረኛዋ ማንነትስ እንዴት ነው? ፖሊስ በዚህ ረገድ ምንም ያደረገው ነገር እየታየ አይደለም። እሱን ለማስቀናት እንደሆነ ፎቶ የፖሰተችው እየተራገበ ነው ሚዲያ ላይ በደንብ።
አንድ ላይ አንደኛ እሱን ለማስቀናት ሆነም አልሆነም ይኸውልህ ልጅቷን ለሞት የሚያበቃት አንዳችም አይነት ምክንያት ላገኝ አልቻልኩም። ገና ለገና ፎቶ የተለጠፈ በሚል social media ላይ ፎቶ የተለቀቀ በሚል ልጅቷን ሊገል የሚነሳሳበት አንዳችም ምክንያት የለም።
ልጅቷን በራሷ ማንነትም ስናያት ደግሞ እናቷ እየመሰከረችላት ነው። በራሷ ሕይወቷን ልታጠፋ የምትችል ልጅ አይደለችም፣ ድምፄን ስሙን እያለች ትገኛለች እናት። እንዴት ታዲያ ራሷን አጠፋች ብሎ ህዝብስ መቀበል ይችላል? ፖሊስ በዚህ በኩል ነገሩን እያድበሰበሱ ነው የሚገኘው።
ይኸውልህ አሳማኝ አይደለም ሰውየው። አሁን እንግዲህ ልጅቷ ከፎቅ ነው የወደቀች ነው ተብሎ የተባለው፣ ራሷን ጣለች ነው የተባለው አይደል?
አዎ፣ ሰይፉ
ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወደቀች ነው አይደል ተብሎ የተባለው።
የማይመስል ነገር።
ወደ የትኛው ሶስተኛ ፎቅ ነው የወደቀችው? እስቲ ለምንድን ነው ቀድሞ ሙሉ መረጃ ይዘው ካልመጡ ለምንድን ነው ወደ social media የመጡት?
ሙሉ መረጃ ሳይዙ ነገሩን እኮ ዘጉት።
የእናቷን የአባቷን ጥያቄ ለመሸፋፈን ለማድበስበስ በሚዲያም የተገለጸ ነው፣ በሚዲያም የታወቀ ስለሆነ በቃ አሜን ብለው ቤተሰቦቹ አሜን ብለው እንዲቀበሉ ሆን ብለው ነው ያንን ፖሊስ ይዘው መጣ። ልጅቷ ወድቃ ራሷን አጠፋች አሉ እንጂ ገሏት ነው፣ ቀድሞ ገሏት ነው ብዬ ማለት እችላለሁ።
ነው cover እየሰሩለት ያሉት ፖሊሶቹም ሁሉም ሰውየውን ነፃ ወደ ማውጣት፣ ልጅቷ ላይ ነገሩን ሁሉ ወደ ማላከክ፣ ራሷን በራሷ እንዳጠፋች በማይመስል ነገር አንድ ሰገነት የሌለው ፎቅ ላይ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ራሷን ወረወረች በማለት የማይመስል ዜና ወደ ውስጥ ወድቃ ነው እዚህ ጋር ፖሊሱ
ነው በጣም እየደነቀኝ ያለው። እንግዲህ ከስምንተኛ ፎቅ ወደ ሶስተኛ ፎቅ ወደቀች። በቤት ውስጥ በደረጃ ተንከባላ ነው ከስምንተኛው ፎቅ እየተንከባለለች ሰባተኛውን፣ ስድስተኛውን፣ አምስተኛ እያለች ነው ሄዳ ሶስተኛው ፎቅ ላይ ወድቃ ሞታ የተገኘችው ወይስ ደግሞ ወደ ውጭ ነው የወደቀችው? እንግዲህ ወደ ውጭ ወድቃ ከሆነ ወደ አስፋልት ነው የወደቀችው ማለት ነው። ወደ አስፋልት ወጣ ከሆነ ደግሞ ፎቁን ተመልክተነዋል። ቀጥታ የምትወድቀው አስፋልቱ ላይ ነው የምትወድቀው እች ልጅ ታውቃለህ። አሁን ግን እች ልጅ ወድቃ የተገኘችው ሶስተኛው ፎቅ ላይ ነው። ሰገነቱ ላይ እንኳን እንግዲህ ፎቁም ሰገነት የለውም። እንደው ወደ ሰገነት ወደቀች ተብሎ ቢባል እሺ ወይል ወደቀች፣ ሰባተኛው ፎቅ ላይ ልትወድቅ ትችላለች። ግን ይሄ ሰውዬ ቀድሞም የተዘጋጀበት ጉዳይ ስለሆነ ልጅቷ በብዙ መንገድ እኔ እንጃ ወይ ደግሞ ሌላ ወንድ ጋር ከሌላ አይቷት ምናልባት ተማግጥባለች ተብሎ ሊሆን ይችላል፣ ወይ ቂም ይዞባት ሊሆን ይችላል። ቀድሞ ለምንድን ነው ይህችን ሴት ስምንተኛ ፎቅ ላይ ሄዶ
post አንድ ሀሳብ ላንሳልህ እኔ። እንዴት ይሄ ሰውዬ በር ዘግቶባት ወጣ የተባለው ስምንተኛ ፎቅ ላይ ያለች ነው። እንግዲህ ስምንተኛ ፎቅ ላይ ያለች እሱ እየወረደ ከሆነ ልጅቷ ወደ ውስጥ ብትወድቅ፣ ወደ ውስጥ floor ብትወድቅ ሶስተኛ ፎቅ ላይ ቀድማው ሶስተኛ ፎቅ የምትደርሰው ልጅቷ ናት። ሰውየው እንዴት አላገኛትም? እሺ።
እኔ ብዬ የምልህ ደግሞ ቀድሞ ሰውየው ልጅቷ እስከ ሶስተኛው ፎቅ የታገሉ የመጡ ይመስለኛል። በቃ የታገላት እስከ ሶስተኛ ፎቅ፣ ከስምንተኛው ፎቅ የተነሳሰብ እስከ ሶስተኛው ፎቅ በትግል የቀጠለ ጸብ አለ ወይ እየጎተተ ነው ይዟት የሄደው እስከ ሶስተኛው ፎቅ ማለት ነው።
ከዛ ሶስተኛ ፎቅ ላይ የተፈጠረ ነገር
ወደ ውስጥ ወደቀች የሚለው ሊያሳምነኝ አይችልም። አንድ ሰው ወደ ውጭ ከወደቀ አስፋልት ላይ ነው የምትወድቀው። እንግዲህ እንደዛ ነው የሚሆነው። ግን አስፋልት ላይ ወድቃ አልተገኘችም። ሶስተኛ ፎቅ ላይ ተብሎ ከተባለ ልጅቷ ወድቃ የተገኘችው፣ ሞታ የተገኘችው ውስጥ ነው ማለት ነው።
በትክክል።
ደረጃ እየተንከባለለች ወይ ደግሞ በንዴት እየጎተታት እስከ ሶስተኛው ፎቅ ይዟት ሄዷል ማለት ነው። ከስምንተኛው ፎቅ።
ይህን ሊያሳምን የሚችል ነገር ደግሞ እናትየው እየሰጡት ያለው መረጃ ልጄ አልተጫጫረችም እያሉ ነው። አንድ ሰው ከአንድ ፎቅ እንዴ ሰው ከደረጃ ወድቆ እንዴት ነው የሚሰባበረው? ከደረጃ ወድቆ assume አድርግ። ከደረጃ ወድቆ ሰው እንዴት ነው የሚሰበረው? ራሱ ላይ እንዴት ነው ጉዳት የሚደርሰው? አንድ ሰው ከስምንተኛ ፎቅ ሶስተኛ ፎቅ ላይ ወድቆ አጽሙ ራሱ ሊገኝበት የሚችል probability የለም። ልጄ አልተጫጫረችም፣ ጭረት እንኳን አልነካትም እያሉ ነው እናትየው። ይሄን እንዴት አየኸው?
ይኸው እየተደበቀ እየተድበሰበሰ ያለ ጉዳይ አለ። የቤተሰቦቿን፣ የእናቷን፣ እንደዚሁም ደግሞ የአባቷን በቃ ብቻ እየተድበሰበሰ ነው። ሰውየው ባለስልጣን ነው እንግዲህ እንደተባለው የጂማ ከተማ እንደ ከንቲባ ነው ተብሎ እየተባለ ነው። አየህ ባለስልጣን ጊዜው ደግሞ የነሱ እና ነገሮችን እያድበሰበሱ ነው። ሟች ምስኪን ነች፣ ዘመድ የላትም። ይገባሃል አይደል?
ጩኸቷ እየተሰማ አይደለም። አዎ እናትየው እኮ በጥይት ተመቷል፣ በጥጥ ቀዳዳውን የጭንቅላቷን ቀዳዳ ሸፈንኩት የሚል ዘገባ እናት ሊዋሹ አይችሉም። ዳስሽ ያዩዋት አጠብኳት ሬሷን ጭንቅላቷ ተመቷል። ማንም ሽፋን ሊሰጡ አልቻለም። ማንም ሊያደምጣቸው
እንደዚህ አይነት ሞት ኢትዮጵያ ውስጥ አዲስ አይደለም፣ እየተለመደ ነው። ታውቃለህ፣ እንደዚህ አይነት ሞቶች ይመጣሉ፣ ይለመዳሉ። ምንም መፍትሄ የላቸውም። ገዳዩን በቅርብ ጊዜ እናመጣለን፣ በትንሽ ጊዜ ይገኛል ይላሉ። ዝም ነው በቃ። ምንም ቴዲ ቡናማውን መመልከት ትችላለህ። ከዛም ቀደም በቀደም እንደዚሁ ዶክተሯ አምስት ቦታ ላይ በጩቤ ተወግታ የተገደለችውን እንደዚሁ ማምጣት እንችላለን።
የድሃ ሞት እዚህ ቀልድ እየሆነ ነው ያለው። ድሃውን ማንም ሊያደምጠው የሚችል ህግ በገንዘብ ነው እየተገዛ ያለው። ገንዘብ ያላቸው ሰዎች ናቸው ህግ የሚከበርላቸው፣ ህግን የሚያስፈጽሙ ያሉት።
ይኸውልህ ተስፋ ያላትን አንዲት ልታገባ የተዘጋጀች፣ የነገ ተስፋ ያላትን፣ ለመኖር ጉጉት ያላትን ገና የ25 ዓመት ወጣት እንደዚህ ከገደሉ በኋላ ግን እኔ በፍጹም ሊዋጥልኝ ያልቻለው ጉዳይ በጣም እያበሳጨኝ ያለው ልጅቷስ አንድ ሞታለች፣ የተጎዳ ተጎዳ። ታውቃለህ፣ ቤተሰቦቿ፣ እናቷ፣ ቤተሰቦቿ ተጎዱ፣ እሷ ተጎዳች፣ የሞተ የሞተ ተጎዳ። ግን በሰይጣን የሚያሳብቡት እንደው አለመግባባት፣ በትንሽ አለመግባባት ሰይጣን ገፋፏት ከፎቅ ላይ ወደቀች። ደግሞ ምን አይነት አወዳደቅ ነው የምትወድቀው? ምን አለ እንደው ይሄንን አስተካክለው ቁጭ ብለው ተነጋገሩበት እንኳን ቆንጆ ድራማ ይዘውልን
እንደው የተጠና መረጃ እንኳን ቢያቀርቡ።
እሱን እኮ ነው ብዬ የምልህ አሳማኝ የሆነ
ጣላት፣ ሴጣን ገፋፍቶ ጣላት የሚል የፖሊስ ማስረጃ መስማት በዚህ ሰዓት እጅግ እጅግ ልብ ሰባሪ ነው። ለቤተሰቧ ቀርቶ
በጣም እኔ መጡ ነው ሰይጣን ጣላት ብሎ ማለት
በጣም ከባድ ነው። በጣም ከባድ ነው።
እንግዲህ አንድ ፖሊስ፣ አንድ መርማሪ ሰይጣን ነው የጣላት እንግዲህ አለመግባባት እንደው ረጋ ብንል እንደው እንትን ብንል ሰይጣን እንትን ብሎ ጣላት በትንሹ መፈታት ከፖሊስ የምንጠብቀው ይሄንን አይደለም።
ይሄን ነገሩን 6 ወር ይፍጅ አንድ ዓመት ይፍጅ በመከታተል የአስክሬን ምርመራ በማድረግ ውጤቱ ወደፊት የሚታወቅ ነው መጨረሻ ፍጻሜ እስኪደርስ የሚል የፖሊስ መልስን ስንጠብቅ ሴጣን ገፋፍቷት ወድቃለች፣ ሕይወቷ አልፏል። ሴት ልጆች ተጠንቀቁ፣ ተስፋ አትቁረጡ የሚል በጣም አሳፋሪ የሆነ ጥቅስ በመስጠት ሞቷን በራሷ ላይ በማሳበብ ራሷን አጥፍታለች፣ already ምንም ማድረግ አይቻልም በማለት እንደዚህ ቤተሰቧንም ቅስም የሚሰብር፣ ድሃውም ከዚህ በኋላ ምንም አይነት ፍርድ ሂደት ምንም ሞት ቢገጥመው ምንም መፍትሄ እንደማያገኝ የሚያሳይ አስተያየት በመስጠት ነው እንግዲህ የተናገሩት። ይህ መስማታችን በጣም ያሳዝናል።